ህዝብ ምን ብሎ ያውቃል? ምን እድል አግኝቶ ያውቃል?
ምን አገባህና ምን አገባኝ።
ይህ ግጭት መነሻው እንዲህ አይነት ነገሮች አንደኛው ምክንያት ሊሆን ይችላል።
በጣም ከፍተኛ ውዝግብ ያለው በክልል ደረጃ ነው።
Mission ይሰጣቸዋል። እነዛ ሰዎች ደግሞ
ውሸት መሆኑን ሁሉ እያወቀ የሚያምን ሁሉ ህዝብ እየተፈጠረ ነው ያለው።
ብሽሽቅና አሽሙር ፖለቲካ ውስጥ የተለመደ ነው። ጨዋታው ግን እኛ ሀገር የሆነው መነገጃ ስለሆነ ነው።
የተረኝነት ስሜት ነው።
የዲሞክራሲ እጦት ነው። መፍትሄውም እሱ ነው።
ያሉት ፖለቲካ ድርጅቶች መንግስትን መፈተን የሚችሉ አይደሉም።
በአንድ ሀገርነት ብናምን የሆነ የምንስማማበት ነገርም ይኖረናል። ሁሌም እኔ በላይ ነኝ።
Recognition ነው አሁንም እያጣላን ያለው ማለት ነው።
መናናቅ ካለ ሁል ጊዜ ግጭት ይኖራል።
እኔን አይወክለኝም ካልክ ያ ቃል ሲጠራ ዞር ማለት ሁሉ የለብህም። አንተ አይደለህማ።
አጥፍቶ ነዋሪ አስተሳሰብ፣ የፖለቲካ አጥፍቶ ነዋሪ አስተሳሰብ።
አንድም ቀን እውነተኛ ነገር አቅርበው አያውቁም።
ፖለቲካው እንዲፈታ እንፈልጋለን። ፖለቲካን ግን እንሸሻለን።
ከፖለቲካ ውጪ ማሰብ ይችላሉ ወይ ነው ማለት፣ ከብሔር ውጪ ማሰብ የሚችል የፖለቲካ ድርጅት አለ ወይ ሀገራችን ውስጥ?
የህግ የበላይነት ያለመከበር
ለግጭቶች fuel ነው፣ ነዳጅ ነው።
ለዚህ ነው ሰዎቹን መሪ ለመሆን የሚፈልጉት።
እና መንግስት dysfunctional ስለሆነ ደህንነታችን ስላልጠብቅ ስላልቻለ
ህዝብ ይወስናል ትላላችሁ። የት ነው ያለው ህዝቡ?
የዚህ ሀገር መሰረታዊ ችግር የሚባለው
ቋንቋን መሰረት ያደረገ ጥላቻ
በጣም በሚያሳዝን ሁኔታ ለተለያየ የፖለቲካ interest ሲባል
ገበሬ በለው ከተማም የሚኖር ሰው ኢትዮጵያን የሚያውቃት እኮ በአካባቢው ብቻ ነው። ሰላም፣ እንዴት ሰነበታችሁ? ውድ የሻይ ቡና ፕሮግራም ተከታታዮች፣ ዝግጅታችን ዛሬም ከቆመበት ይቀጥላል። እናንተም ከኛ ጋር በያላችሁበት የተወያያችሁ ትቆያላችሁ ብዬ አምናለሁኝ። እስከ መጨረሻው ወዴትም እንዳትሄዱ።
መንግስት ተደራድሮ ነው ሲፈቅድ ነው የምትሉት የ2010 ነው ወይስ የኢህአዴግና የደርግ?
እንዳለ የመጣንበት trend በሙሉ እሱ ነው።
አሁን ለምሳሌ ባለፈው የ2010 በህዝብ ንቅናቄ ነው ኢህአዴግ ከስልጣን የወረደው አይደል?
የኔ argument
ህዝብ ነው መንገድ ዘግቶ እንትን ያደረገው።
ኢህአዴግ ከስልጣን አልወረደም። አየህ ደግሞ ይሄ አጀንዳ ሊሆን አልወረደም።
No እንደሱ አይደለም፣ እንደሱ አይደለም።
ኢህአዴግ።
ህዝብ ነው አንቆት ይዞ ህዝብ ነው እንትን ያለው። ከዛ እነ ዶክተር አብይ ደግሞ የህዝብን ጥያቄ ተቀበሉ።
ቅድም ነው ያወራሁት።
ተቀበሉ፣ እነሱ ተቀበሉና እኛ እናሻግራለን አሉና ወደ ስልጣን መጡ።
አብረን እኮ ነው የምናወራው። ቆይ ጥያቄውን የተቀበለው ማን ነው?
No፣ ወደ ስልጣን መጡ።
ቆይ ማን የሚባል ፓርቲ ነው ጥያቄውን የተቀበለው?
መጡና ተቃዋሚዎችን ጠሩና ተቃዋሚ አይደላችሁም ተፎካካሪ ናችሁ አሉ።
አልተቀየረም።
መጡ፣ ሁሉም መጥቶ ቁጭ አለ። ግማሹ አሁን ለምሳሌ የኦነግ ማለት ነው የኦሮሞ ነፃ አውጪ ግንባር ድሮ የነበሩ ሰዎች ሀሳቡ ልክ ነው ብለው ተቀብሎ አሁን ቁጭ ብሎ ነው አለን ያሉት። ግማሹ ደግሞ ተገንጥሎ ጫካ ገባ።
ቆይ ስለ ግለሰብ እኮ አይደለም የምናወራው፣ ስለ ፓርቲዎች።
ምንድነው መንግስት አሁን እዚህ ጋር ተደራድሮ ሳይሆን የህዝብን ጥያቄ የመጣውን የህዝብ ንቅናቄ ጥያቄ ትክክል ነው ብሎ ስለተቀበሉ ህዝቡም ስላመነበት ነው የሰጠው እንጂ በዛው ይቀጥል ነበር።
ድርድር አይደለም። ዞሮ ዞሮ ድርድር
ተደራድሮ የሚለውን እዚህ ጋር እኔ በእውነት እንደ ግለሰብ አልቀበለውም። ለምንድነው የህዝብን እንትን ተቀብሎ ስለመጡ ነው።
ከኛ ጋር
አዎ እሱ ከሆነ ብዬ ነው።
በቃ በዚህ አንከራከርም። መፍትሄ ላይ እንመጣለን። የእናንተን መረዳት እኔ አልወስንም። እንደፈለገ ተረዳ፣ አያገባኝም። እኔ የኔን ሀሳብ ነው ያወራሁት። የኔን ሀሳብ ሳወራ የመጣንበት መንገድ እኔ ብቻ አይደለሁም፣ ብዙዎቻችሁ ያላችሁትም እሱ ነው። በሰለጠነ መንገድ በሰላማዊ መንገድ ግጭቶቻችንን የመፍታት ባህል አልነበረንም ነው በቃ መደምደሚያው። ኢህአዴግ በለው ደርግ በለው ምናምን ወደ ኋላ ወደ ፈለግከው መመለስ እንችላለን። ይሄ እንዳለ ሆኖ ግን መንግስት ሲፈልግ ምህረት ሲያደርግ እናውቃለን። መንግስት ሲፈልግ ሲያስር እናውቃለን። መንግስት ሲፈልግ ሲያሰድድ እናውቃለን። መንግስት ሲፈልግ አሸባሪ ብሎ ይሰይምሃል። መንግስት ሲፈልግ መልሶ እንደገና አጋር ያደርግሃል። በዚህ መንገድ ነው የመጣ ነው እንጂ ድርድር አይደለም። አዎ። እና ከፈለገ still ከፍላጎቱ ተቃራኒ ስትሆን መልሶ ይገፋሃል።
አሁን ውይይታችንን እኮ frame አደረጋችሁት።
እንደዚህ ነው የመጣ ነው። ቀጣዩ ርዕስ እንዲሆን የፈለግኩት ቀደም ብዬም እንዳስተዋወቅኩት አሁን ያሉት ተጨባጭ ፖለቲካዊ ግጭቶች መነሻ ምክንያት ምንድን ነው የሚል ነው። አሁን already አገሩ በሙሉ ግጭት በግጭት ነው። እስከ ጦርነት ድረስ የደረሱ ግጭቶች ያሉበት ሀገር ነው። የነዚህ መነሻ ምክንያት ምንድን ነው?
እኛ ራሳችን እዚህ ውስጥ ያለነው ሰዎች ስለ conflict ነው እያወራን ያለነው አሁን።
የሆነ conflict ፍቱ ብንባል አንፈታው በትክክል፣ because በመርህ አይደለም እየሄድን ያለ ነውና አንተም ተሸንፈሃል። አካሄድህ ላይ ለቀክ ከለቀክ በቃ ሊሆን የሚችል ነገር አይደለም እና instruction አለን። በ instruction ኗ መሰረት ነው ጠብ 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 እያደረግን መሄድ ያለብን እንጂ እኛ ፈልገን ልንናገር የመጣነውን ነገር ብቻ የምንናገር ከሆነ ሳንግባባ ነው የምንሄደው። So እሷ እንደ ማሳሰቢያ ለመስጠት ፈልጌ ነው።
Thank you, thank you በጣም።
አሁን ላለው በሀገሪቷ ውስጥ ላለው የፖለቲካ ግጭትና ችግር ምንድን ነው መነሻው የሚለውን ሳይ፣ አንደኛ ቅድም በ background ኡ ባስቀመጣችሁት መሰረት ያልሰለጠነ ፖለቲካ፣ አጥፍቶ ነዋሪ አስተሳሰብ፣ የፖለቲካ አጥፍቶ ነዋሪ አስተሳሰብ ነው ዋና መነሻው። ይሄ ደግሞ አሁን ወዴት ሄደዋል? Transform አድርገዋል። ቀደም ሲል ጀነራል ነበረ። አሁን ከሶስት ትልልቅ ህዝብ ካላቸው ህዝቦች የሚነሱ elite ኦች መሃል በሚደረግ የሀገር ሀብትና የፖለቲካ ስልጣንን የመቆጣጠር ፍላጎት ግጭት ነው። ከዛ ውጪ ያለው የተውኔቱ ተካፋይ ሆኖ እየቀጠለ እንጂ መነሻው የነዚህ elite ኦች ነው። ይሄ በመነሻው በዚህ ምክንያት የመጣው ግን ሁሉንም ኢትዮጵያውያንን እያደማ እያከሰረ እየሄደ ነው ያለው። So ያልሰለጠነ ፖለቲካ ወይም የፖለቲካ አስተሳሰብ ያልነው እንደዛ ያልሰለጠነ ስንል ማንን ማለታችን ነው? መሪዎችን ብቻ ማለት አይደለም። ህዝባዊ የፖለቲካ ድንቁርና አለ ኢትዮጵያ ውስጥ። ፖለቲካው እንዲፈታ እንፈልጋለን። ፖለቲካን ግን እንሸሻለን። ፖለቲካ ሌላ ሰው ጋግሮ አምጥቶ ለመጠቀም ነው የምንፈልገው። So ከህዝቡ ላይ ራሱ ያለ ነገር አለ፣ የፖለቲካ ፓርቲዎች ላይ ያለ ነገር አለ። በኋላ እንደ መፍትሄ ሲመጣ ምናልባት አስቀምጣለሁ። ሰዓቴ ስለደረሰ thank you።
አሁን ያሉት ተጨባጭ ፖለቲካዊ ግጭቶች መነሻ ምክንያት ምንድን ነው?
ለእኔ አንድ ነገር ነው የሚናገረው፣ አንድ ነገር ብቻ ነው። ሁል ጊዜ ምንድን ነው ህዝብ መሀል የምናየው ነገር፣ በፖለቲከኞች መሀል specially የምናየው ነገር ሁል ጊዜ እኔ ልክ ነኝ የሚል አቋም፣ ሁል ጊዜ እኔ ልክ ነኝ የሚል አስተሳሰብ፣ ሁሌ ዛሬም እኔ ልክ ነኝ፣ ነገ አንድ ቀን እንኳን እኔ ጋር ስህተት አለ፣ እንዲህ ተሳስቻለሁ፣ እዚህ ጋር ማረም አለብኝ የሚል ሰው ተነስቶ ማያውቅ፣ ራሱን የሚያይ ሰው የለም። እኔ ጋ ነው ሁሌ ጊዜ እውነቱ ያለው። እነ እከሌ ሁሌ ጊዜ ኃጢአተኞች ናቸው፣ አንድም ቀን እውነተኛ ነገር አቅርበው አያውቁም የሚሉ አስተሳሰቦች በአገሪቱ ውስጥ ዘመንን የተሻገሩ ስር የሰደዱ አስተሳሰቦች ናቸው። Specially elite ኦች ነን በሚሉ ሰዎች፣ ፖለቲከኞች ነን በሚሉ ሰዎች አእምሮ ውስጥ የተቀረጹ ሀሳቦች ናቸው። ደግሞ አያስተካክሉትም፣ አያሻሽሉትም። ከአመት ዓመት ያው ናቸው። አስተካክለው አታያቸውም። እነዚያን ሀሳቦች አያስተካክሉም። ይሄ በጣም ትልቅ ሁል ጊዜ ችግሮቹም ግጭቶቹም እንዲቀጥሉ አድርገው እንትን የሚያደርጉ ናቸው። ሌላው ሁለተኛው ነጥብ ሁል ጊዜ ደግሞ እዛኛው ላይ የሚነሳ ጥያቄ ብሶትም ካለበት ችግርም ካለበት ይሰደባል። በቃ አፍ አውጥተው ይሄ ሲፈልጉ ብልግና ያለበት ቃላት ሁሉ አንስተው አንድን ብሔር ይሳደባሉ፣ አንድን ሃይማኖት ይሳደባሉ፣ አንድን ጎሳ ይሳደባሉ። የተወሰነ group ላይ ሚዲያን ሁሉ ተጠቅመው የሚሳደቡ ሰዎች ጥያቄውን ስላነሳ ብቻ እንዲሰደብ እንዲሸማቀቅ የማድረግ ነገሮች ሁል ጊዜ ግጭትን እያባባሱ እዚህ ያደረሱን ሀሳቦች ናቸውና እነዚህ ካልታረሙ ደግሞ መፍትሄ ሊመጣም አይችልም።
በአሁን ጊዜ በሀገራችን ያለው የፖለቲካ ተጨባጭ ሁኔታ ትንሽ ለመገንዘብም ትንሽ አስቸጋሪ የሚሆንበት ሁኔታ ነው ያለው። አንደኛው ምንድነው፣ ፖለቲከኞች የራሱን ፖለቲካ ምንድን ነው የሚለውን በትክክል ተገንዝበው በዛ ላይ ለመስራት አለመግባታቸው ነው። አሁን ፖለቲካ ስንል ብዙ ጊዜ እንዲሁ የክፍት የስራ እድል የሚገኝበት፣ ስልጣን የሚገኝበት፣ እንዲሁ መሸፈኛ፣ የጥፋት መሸፈኛ አድርጎ የሚወሰድበት ሁኔታ ነው ያለውና በዚህ አጋጣሚ ግን የእኛ ሀገር ፖለቲከኞች እድለኞች ናቸው። ምክንያቱም ምንድነው፣ ጥርት ያለ ideology ወይም ርዕዮተ ዓለም ስለማይኖራቸው በብሔር ሽፋን ነው ስልጣን ላይ መቆየት የሚፈልጉት ማለት ነው። ይህንን አገራዊ የሆነ idea ማለት ሀሳብ አንስተው ሀገራችንን ከድህነት ከተለያዩ እንትኖች ሊያሻግራት ይችላል የሚለውን ነገር ሀሳብ አንስተው በዛ ላይ የመስራት፣ ህዝቡን አሳምነው ህዝቡን ለኢኮኖሚ፣ ለፖለቲካ፣ ለተለያዩ እንትኖች የማነሳሳት አቅም ያንሳቸዋል። ስለዚህ በአሁኑ ሰዓት ያለው ምንድን ነው? ፖለቲካው እየጠበበ መጡ የብሔር ፖለቲካ እየሆነ ነው ያለው። አንድ ፖለቲከኛ የሆነ ነገር ሲፈልግ ከአንዱ ብሔር ነው የሚሄደው የሚወሸቀውና ከፖለቲካ ውጭ ማሰብ ይችላል ወይ ነው ማለት፣ ከብሔር ውጭ ማሰብ የሚችል የፖለቲካ ድርጅት አለ ወይ አገራችን ውስጥ? ስለዚህ ይሄ አገርን ነው ማዕከል አድርገን ነው መሄድ ያለብን እንጂ ብሔር የሚለው ነገር ራሱ ለእንትን ፍጆታ የምንጠቀምበት ነው እንጂ ብሔር የሚለው ብዙም የሚያስኬድ ነገር አይደለም። አሁን በየአንዳንዳችን ቤት ሁለት ሶስት ብሔር ያለበት አብሮ የሚኖርበት ሁኔታ ነው ያለው። ተዋልዶ ተጋብቶ እንትን ብሎ ይሄ ምንድን ነው የትኛው ብሔር ብለን እንትን ልንል እንደምንቸገራለን። ሃይማኖቱም እንደዛ ነው። አሁን ወደ ቤት ስመጣ በእኔ ቤት በሃይማኖትም አንገናኝም፣ በብሔርም አንገናኝም፣ ግን ተስማምተን ልጆች ወልደን አብረን እያለን ያለ ነው። ስለዚህ ይሄ የፖለቲካ እንትናችንን መጀመሪያ goal set ማድረግ መቻል አለብን። እኔ ፖለቲከኛ ስሆን ምን ለማድረግ ነው የሚለው ነገር እንትን ማለት አለብን እንጂ ፉክክር ወይም ደግሞ እኔ ይሻላሉ የኔ ብሔር ወይም የኔ አካባቢ ለማሳደግ በሚለው ባይሆን ጥሩ ነው እላለሁ። አመሰግናለሁ።
የመጀመሪያው ብዬ የምወስደው የስልጣን ሽኩቻ ነው። በዋናነት የፖለቲካ ግጭቶች መነሻ የሚሆነው በተለያዩ አካላት ያለ ስልጣን የመያዝ ሽኩቻ ነው። ትልቁን ስልጣን ይዞ አገሪቱ ላይ ለመወሰን የሚጥሩ ሰዎች፣ ሁሉም ሰው እንግዲህ አሁን ፖለቲከኞቹን ስናይ 4 ኪሎ እንገባለን እንደዚህ ነው አይነት አካሄድ ነው ያለው። ይሄ ነው አንደኛው መነሻ ብዬ የማስቀምጠው። ሁለተኛ የታሪክ ጥፋቶች ናቸው። በታሪክ ያጋጠሙ ከመሪዎች ጋር ካለፉ ነገስታቶች ጋር የሚነሱ አሉታዊም አወንታዊም ነገሮች አሉ እና አንዳንድ ጊዜ ይሄም በእኛ ሀገር ብቻ የሚከሰት ነገር አይደለም። መልካም የሰሩትም መጥፎ የሰሩትም ነገር ሊኖር ይችላል። ያንን ይሄ generation ተነጋግሮ ማስቆም ሌላም ዓለም ያጋጠመ ነው። አሁን አሜሪካን ሀገር የአሜሪካ founding fathers የሚባሉት የባሪያ አሳዳሪዎች የነበሩ አሁን ድረስ ሐውልት የቆመላቸው እንደዛ እንደዛ አይነት ሰዎች አሉ። ግን ያ የጠብ የግጭት መነሻ አይደለም። አንድ consensus ላይ የደረሱበት ሁኔታ አለ። እኛ ሀገር ግን ስለሚፈለግ ከግጭቱ በላይ አሁን ላይ ለግጭት መነሻነት እየተጠቀምንበት ያለነው ታሪክን ነው። አሁን ያለው generation ሊፈታው የሚችለውን ነገር እንደገና ወደኋላ እየሄድን መጣያ ማድረግ ያለብን አይመስለኝም። ሌላው መሳሪያ ነው። ለግጭቶች fuel ነው፣ ነዳጅ ነው። ግጭቶች እንዲነሱም ሰው መሳሪያ የያዘ አካል ሁሉ ጊዜ ነገሮችን በግጭት የመፍታት እና እነዚህ አሁን መሳሪያ አሁን በከፍተኛ ሁኔታ የሚነገረው ኢትዮጵያ ውስጥ በህገ ወጥ መንገድ የሚዘዋወር ከፍተኛ የሆነ የጦር መሳሪያ አለ። እነዚህ ላይ ቁጥጥር ካልተደረገ፣ እነዚህ ወዴት እንደሚሄዱ አቅጣጫቸው ካልታወቀ ሁል ጊዜ የግጭት መነሻ ሆኖ እንደሚሆኑ የታወቀ ነው። ሌላው የግንዛቤ ችግር ነው። ማህበረሰቡ ላይ ከፍተኛ የግንዛቤ ስራ መሰራት አለበት ብዬ አምናለሁ። አመሰግናለሁ።
አሁን እየተፈጠሩ ያሉ ግጭቶች መነሻ በእኔ ግንዛቤ ሁለት ነገሮች ናቸው። አንደኛው የህግ የበላይነት ያለመከበር፣ ያወጣናቸውን ህጎች ያለማክበር በሁሉም ፓርቲ አንዱ እሱ ሲሆን፣ ሁለተኛው በተለይ ለ third party ወይም ከሀገሪቷ ውጭ ላሉ ፓርቲዎች በራችንን ክፍት ማድረጋችን፣ የእነሱን አጀንዳ ተቀብለን implement የማድረግ ችግር ናቸው ብዬ አስባለሁ። እነዚህ ሁለቱ ላይ ውይይት አድርገን solution ብንሰጠው ችግሮቹ ይፈታሉ ብዬ አስባለሁ። አመሰግናለሁ።
ቀደም ብዬ የፖለቲካ ግጭት የባልና ሚስት ግጭት አይደለም ብዬ ገልጬ ነበረ። ይሄን ያልኩበት ዋና ምክንያት እንደኔ ግንዛቤ ፖለቲካ obsession፣ የፖለቲካ ጥማት ልክ እንደ super drug ነው እና ገንዘብ ሲጨመርበት ደግሞ በጣም አደገኛ ይሆናል ማለት ነው። ለዚህ ነው ሰዎቹን መሪ ለመሆን የሚፈልጉት። ይህንን democratize ካላደረግነው የትም ቦታ መድረስ የምንችል አይመስለኝም። ስልጣን democratized መሆን አለበት። እንዴት ነው የሚሆነው የሚለው ጥያቄ የዚህ ፎረም ላይሆን ይችላል፣ ሌላ ልነጋገርበት እንችላለን። ሁለተኛ ስለ ህዝብ ህዝብ ይወስናል ትላላችሁ። የት ነው ያለው ህዝቡ? ምን ስልጣን አለውና? እኔ እንደሚመስለኝ ሰዎች መጥተው ስለ ችግራቸው ይነግሩኛል። ታዲያ መፍትሄ ምን ይመስላችኋል ብዬ ስጠይቃቸው መጸለይ ነው የሚሉኝ። ስለዚህ ህዝቡ በመንግስት ያለው ሁኔታ አማኔታ እስከዚህ ድረስ አይደለም ማለት ነው። አንደኛ ነገር በቂ ግንዛቤ የለም። ሁለተኛ ነገር መንግስት የሚታየው ከእግዚአብሔር በታች ያለው ሁሉ ፈጣሪ አድራጊ አድርገው ነው የሚቆጥሩት። Challenge የማድረግ፣ ሲሳሳትም ማረም፣ ማማከር የለም። ሌላ ደግሞ ሰው conspiracy of silence አለ። ይሄ ደግሞ ተጠያቂው ምሁሩ ነው። እኛ እኮ የተማርን የምንባል ሰዎች ከሌላው ሰው የምንለየው ትንሽ ፊደል ስለቆጠርንና ስለምንመራመር ነው እንጂ ሌላ አንበልጥም። እና ምሁሩ አገራዊ ግዴታውና ሙያዊ ግዴታው የተወጣ አይመስለኝም። ይሄ መታየት አለበት። እነሱ ናቸው የሚከፋፍሉት ያሉት። የሚከፋፍሉት ደግሞ ለጥቅማቸው ነው፣ ለህዝቡ ጥቅም አይደለም። ይሄ ባይሆን ኖሮ እንዴት ነው ድህነት ታሪክ የምናደርገው? እንዴት ነው ነጻ ሕክምና የምናገኘው? እንዴት ነው ብለው በተከራከሩ ነበረ። በፖሊሲ ነክ ማለት ነው።
እሺ፣ አመሰግናለሁ። እኔ ብዙም አላወራም፣ አንድ ነገር ለማለት ነው። እንዴት ነው የሚፈጠረው ለሚለው በገዢው ፓርቲና በፓርቲዎች መካከል ያለ የአመለካከትና የሀሳብ ልዩነት መኖር ነው የሚለውን ለመናገር ነው።
ምንድነው አሁን currently ያለው የፖለቲካ ግጭት መነሻው ምንድን ነው የሚለው፣ I think ይህን currently ያለውን ወይ ሰው ይፈራል ማለት ነው። በደንብ እንትን አይለውም። Everybody knows፣ ያውቀዋል ሁሉን ነገር currently።
አንተ በለው፣ ችግር የለውም።
Even just normal ነገር እንዳለ አድርጎ ነው just በፓርቲዎችና በህዝብ በመንግስት መካከል የሆነ ግጭት እንዳለ ተደርጎ ነው የሚወራውም።
ያንተን ግድ የለህም፣ ቶሎ ቶሎ ሰዓት ሳያልቅ።
ያ ምን ለማለት ነው፣ currently አሁን ያለው ግጭት በህዝብ ብዙሃኑ ህዝብ አሁን conflict ላይ ያለው፣ war ላይ ያለው ህዝብ ግድያ፣ መፈናቀል፣ እገታ፣ ብዙ ነገር ተፈጸመብኝ፣ መንግስት role ኡን አልተወጣም የሚል አለ። ምንድነው የመንግስት ዋናው role? የህዝብን security መጠበቅ ነው። የፈለገው አይነት መንግስት ይሁን ችግር የለም፣ ግን ህዝብ እርስ በርስ ወይም non state actor የሆነ ህዝብ ህይወቱን እንዳያጠፋ የህዝብን security መጠበቅ የመንግስት ዓላማ ዋናው ተግባር ነው። እና አሁን ብዙዎቹ የምንሰማው በሚዲያም በምንም እኛ እኮ ብዙ ጮኸናል፣ ብዙ እንትን ብለናል እና መንግስት dysfunctional ስለሆነ ደህንነታችን ስላልጠብቅ ስላልቻለ ራሳችንን ደህንነት እየጠበቅ ነው የሚላል በየቦታው ያለው እንትን ማለት ነው። እና ራሳችንን አንዴም ከመንግስትም ከሌላውም non state actor ከሆነውም ምንጠብቅ እየጠበቅን ነው እያሉ justify የሚያደርጉ አሉ። እና currently ያለው የግጭት መነሻው መንግስት ትክክለኛውን role አለመወጣት ነው። የመንግስት role፣ የዘመናዊ መንግስት ስርዓት ዋናው የመንግስት መመስረት የህዝብን security መጠበቅ ነው። መንግስት እንግዲህ ህዝብ ነው ይባላል። ህዝብ መንግስትን የመረጠው security ው እንዲጠብቅለት ነው፣ ደህንነቱን ማለት ነው። እንግዲህ የመንግስት መነሻ theory ዎች እንደሚሉት ህዝብ እርስ በርሱ ነው እንደ እንስሳ just ዝም ብሎ የሚኖር ህዝብ እንደነበረና ያንን አሳልፎ መብቱን ለመንግስት እንደሰጠው ነው የሚነገረን ያለው።
ቅድም በመጀመሪያ ደረጃ ትንሽ ለመግለጽ ሞክሬ ነበር። ዋናውና መሰረታዊ ነገር ሁላችን ምናልባት አብዛኞቻችን የሚያስማማ ነገር የዚህ ሀገር መሰረታዊ ችግር የሚባለው የጎሳ ፖለቲካ ነው። ይሄን በግልጽ አስምሬ መናገር መሪዎቹ የሚነሱት ጎሳን መሰረት አድርገው ነው መሪዎቹ የሚመረጡት እንጂ ይሄን ሀገር ለመለወጥ እንዲህ አይነት አቅም አለኝ ብለው ተወዳድረው ስልጣን ላይ የሚወጡ አይደሉም። ከህወሓት ጀምሮ እዚህ ሀገር ላይ የሚመጡ መሪዎች የጎሳ መሪዎች ናቸው። የጎሳው መሪዎች ከሆኑ ደግሞ የጎሳውን ጥቅም አስከብረን ብለው ተናግረው ግን ደግሞ የጎሳውን ጥቅም ሳያስከብሩ የእነሱን ጥቅም እያስከበሩ በመቀጠላቸው ምክንያት፣ እንደገና ደግሞ በዛው በጎሳ መሪዎች ምክንያት የታሪክ መዛባት፣ ታሪክ ሌላው ሰው እንዳይቀበል ሌላው ሰው እንዲቀበል በማድረግ ልዩነት በመፍጠር የተፈጠረ ችግር ነው። ስለዚህ የዚህ ሀገር መሰረታዊ ችግር የጎሳ ፖለቲካ፣ የጎሳ ፖለቲካ መሰረት ተደርጎ የተቀረጸ ህገ መንግስት፣ የጎሳ ፖለቲካ መሰረት ተደርጎ የሚዛባ ታሪክ፣ በዚህ ምክንያት የዚህ ሀገር መሰረታዊ ችግር አልፈታ ብሎ እየተጠላለፈ ሄደ ነው። እነዚህ ሰዎች የሚለቁ ከሆነ ጥቅም ያጣሉ። ስለዚህ ላለመልቀቅ ሲባል ጎሳውን እያነሳሱ ይቀጥላሉ። ሌላው እየተበደለ እነሱን እየጠቀሙ ማህበረሰባቸውን እየጠቀሙ መስለው ራሳቸውን እየጠቀሙ የሚሄድ አይነት ስራ ስለተገነባ ብቻ ነው እዚህ ሀገር ላይ ችግር የተፈጠረው ለማለት ነው። አመሰግናለሁ።
አሁን ላይ ያሉ የግጭቶች መነሻ ምክንያቶች ብዬ የማስቀምጣቸው አንደኛ በህዝቦች መካከል ቀድሞ የተዘራ የጥላቻ አለ፣ ቋንቋን መሰረት ያደረገ ጥላቻ። ይሄ እንደ አንድ ምክንያት ነው ብዬ አስቀምጣለሁ። ሁለተኛው ድህነት ነው። ድህነት፣ ስራ አጥነት እና ኋላ ቀርነት የራሳቸው ድርሻ አላቸው ለእርስ በርስ ግጭት በህዝቦች መካከል ማለት ነው። ሌላው የስልጣን ጥመኝነት ነው። የስልጣን ጥመኝነት still አሁንም በጥላቻ ውስጥ ሆነው ህዝቦች በቋንቋ ጥላቻ ውስጥ ሆነው የስልጣን ጥመኝነት አለባቸው። ያን ጥመኝነታቸውን ደግሞ activate የሚያደርገው ድህነት፣ ኋላ ቀርነት፣ አለመማርና የሰለጠነ ፖለቲካ አለማወቅ ናቸው ብዬ ነው የማስቀምጠው። አመሰግናለሁ።
አሁን በተጨባጭ ያለው ግጭቶችና ችግሮች ኢትዮጵያ ውስጥ ላሉት አንደኛው ምክንያት ነው ብዬ እኔ የማስበው ከፖለቲከኞቹ ነው የምጀምረው፣ ከፖለቲካው ማለት ነው። በቀጥታ ፖለቲከኞቹ የመንግስትን ጥቅም ወይም ደግሞ የግል አጀንዳ ወይም ደግሞ እነሱ ስልጣን ላይ እንዲቆዩ የሚፈልጉበትን የስልጣን ዘመን ለማራዘም ማለት ነው ከመፈለግ አንጻር በራሳቸው የሚፈጠሩ ግጭቶች አሉ ብዬ አምናለሁ። እንደዛም ያለው ማለት ነው። እንደዚህ አይነት ግጭቶች አሉ። እነዚህ ግጭቶች በቀላሉ even ሊፈቱ እየቻሉ ግጭቶቹ እንዳይፈቱ በማድረግ፣ በማባባስ፣ ህዝብ ለህዝብ እንዲገናኝ እንዲነጋገር ባለማድረግ በጣም ብዙ ኪሳራዎችን እየተከሰረ የምናያቸው ነገሮች አሉ። ለምሳሌ ካየን በአማራና በትግራይ ህዝቦች መካከል ያሉትን ግጭቶች ካየን በቂ ነው። ከዛ በላይ ሌላ ማስረጃ አያስፈልገንም ማለት ነው። በቀላሉ ሊፈቱ የሚችሉ ግጭቶች ሆነው ሳለ ነገር ግን በጣም በሚያሳዝን ሁኔታ ለተለያየ የፖለቲካ interest ሲባል ግጭቱ እየቀጠለ፣ ህዝብ እያለቀ በየዕለቱ ማለት ነው፣ ህዝብ እየሞተ ብዙ በጣም አሰቃቂ ነገሮችን የምናይበት ሁኔታ አለ። አንድ ማለት ነው። ሁለተኛ ፖለቲከኞች በተጨባጭ ህዝብ ያለበትን ችግር ከመፍታት ይልቅ ህዝቡ ያለበት ችግር according to politics judge የማድረግ አይነት ትልቅ አባዜ አለ ማለት ነው። ከኔ ፖለቲካ አንጻር ይጠቅመኛል ወይስ አይጠቅመኝም? ይህንን issue even ህዝብ ተርቦ ራሱ እየሞተ ተርቧል እየሞተ ነው የሚለውን አጀንዳ ወይም ዜና ለኔ ፖለቲካ ይጠቅመኛል ወይም አይጠቅመኝም ብሎ በማሰብ ብቻ ብዙ አላስፈላጊ ችግሮችን የመፍጠር ሁኔታ አለ ማለት ነው። ሶስተኛ ደግሞ ምንድነው? መንግስትን እንደ እግዚአብሔር አድርጎ መቀበል ደግሞ አንድ ችግር አለ ማለት ነው። ያለውን ሁሉ እውነት ነው ብሎ መቀበል፣ ያለውን ሁሉ ትክክል ነው ብሎ የመሄድ ነገርም ደግሞ አያለሁኝ ማለት ነው።
ሄማስ ካነሳሽው ውስጥ አንድም አልስማማበትን ሀሳብ አንቺም አስበሽው አይመስለኝም። የአማራ ህዝብና የትግራይ ህዝብ ተጋጭቶ አያውቅም። የአማራ ገበሬ የትግራይ ገበሬ ጋር ጫፉ ጋር ደርሶ አያውቅም። የትግራይ ገበሬም የአማራ ገበሬ ጋር ጫፉ ጋር ደርሶ አያውቅም፣ አያውቀውም። ቢገናኙም በጸብ አይገናኙም። የተጋጩት የአማራ ልሂቃን ነን ባዮችና የትግራይ ልሂቃን ነን ባዮች ናቸው። የዚህ ሀገር ራስ ምታት ፖለቲከኞቹና ተማርን የሚሉት ሰዎች ናቸው እንጂ የትኛውም ማህበረሰብ ውስጥ ብንገባ አንደኛው ማህበረሰብ ለሌላኛው ማህበረሰብ ጥላቻም ኖሮት አያውቅም፣ ሊያጠፋው ፈልጎም አያውቅም። ሲቀጥል አብዛኛው የኢትዮጵያ ገበሬ በለው ከተማም የሚኖር ሰው ኢትዮጵያን የሚያውቃት እኮ በአካባቢው ብቻ ነው። እንኳን አይደለም አዲስ አበባ እየኖረ ከሆነ ሰፈር ዘሎ የሆነ ሰፈር ጋር ጸብ የሚጭር ሰው የለም። በማትገናኝበት ሁኔታ እድሉም የለም። የትኛውም ህዝብ ከየትኛውም ህዝብ ጋር ተጋጭቶ አያውቅም። የሚያጋጩት ከመሃሉ የሚወጡ even ውክልና ሳይሰጣቸው እኔ ነኝ ለዚህ ማህበረሰብ ማቅ የሚሉ ጭፍንና ጥላቻ ያረገዙ ተማርን የሚሉ መሀይማን ፖለቲከኞች ናቸው። I'm sorry፣ ለዚህ ምንም ይቅርታ አልጠይቅም ማንንም።
ይጋጫል፣ ግን በኢኮኖሚ በግጦሽ ይጋጫል እኮ ህዝቡ።
እሷ አስባ አይደለም። አይ ነው፣ mic ያዥና እሱን አርሚ። ከ context ቷ እኔ የገባኝ አሁን ያልኩት ነው።
በግጦሽ ይጋጫል።
የዚህ ችግር
ያገላለጥ ጉዳይ ነው እንጂ ራሷ ታብራራ። ተረጋጉ፣ ተረጋጉ።
የዚህ ችግር
ራሷ ሀሳቧን ታብራራ።
እኔ ራሴ ላብራራ። የዚህ ችግር ትልቁ ምንጭ ፖለቲከኞች ናቸው ነው ያልኩት።
Yeah,
ፖለቲካው ላይ ነው እኮ ያነሳሁት። እየተጎዳ ያለው ደግሞ ህዝቡ ነው እያልኩ ነው ያለሁት።
thank you። ስታወሪ ግን በዚህ መንገድ ስላላወራሹ ወደ ህዝቡ ሌላ message እንዳይሄድ ነው እኔ ያረምኩት እንጂ ሀሳብሽን ለመቃወም አይደለም። አሁን ያሉት ተጨባጭ ፖለቲካዊ ግጭቶች መነሻ ምክንያት ምንድን ነው ነው?
ሶስት point ኦችን ለማንሳት ፈልጋለሁ። ዋና የግጭት መነሻ ምክንያት ምኖች ናቸው የሚለውን በመጀመሪያ ደረጃ አሁን ላይ ኢትዮጵያ ውስጥ በተለያየ ቦታዎች ግጭቶች ይፈጠራሉ። የፍትህና የእኩልነት ጥያቄ ሊሆን ይችላል። እሱም ለምሳሌ የልማት ጥያቄ ሊሆን ይችላል። የመልካም አስተዳደር ጥያቄ ሊሆን ይችላል። ከልማት ጋር ለምሳሌ እኔ ብዙ ጊዜ የማውቀው አንድ ቦታ አለ። ለ30 ዓመት ልማት ጠይቀው እስካሁን ሳይፈታላቸው እስካሁን ድረስ ተጀምሮ የቀረ፣ አሁን እዛ አካባቢ ግጭት ቢፈጠር እንዲህ አይነት ነገሮች ግጭት ምክንያት ይሆናሉ። መንገድ ለመስራት ለምሳሌ በጋሞ ዞን ላይ እምቦ ጠበላ መንገድ የሚል ተጀመረ፣ ቆመ፣ በዛው ቀረ። 30 ዓመት ሙሉ ህዝብ አዲስ አበባም ውጭ ክፍለ ሀገርም ይጠይቃል። There is no any መልስ የለም ማለት ነው። ይሄ ግጭት መነሻው እንዲህ አይነት ነገሮች አንደኛው ምክንያት ሊሆን ይችላል። ፍትህ፣ የልማት ፍትህ፣ እንዲህ አይነት ነገሮች ግጭት እንዲፈጠር ምክንያት ይሆናሉ። ሌላኛው የስነ ልቦና ችግር ነው። እኔ በሀገራችን የስነ ልቦና ችግር አለበት። For example ለምሳሌ አሁን ያለነው ፖለቲካችን ብሔር ተኮር ነው ፌዴራሊዝማችን። ስለዚህ xenophobia የሚባል psychological problem አለ፣ የጥላቻ problem። ብዙ ሰው በዚህ የተመታ ነው። በዚህ ስነ ልቦና ችግር ውስጥ ያለ ነው። ያ ከዛ ውስጥ elite ኡም ከዛ ውስጥ መውጣት አለበት። ከዛ በሽታ ካልወጣ ለዚህ treatment ይፈልጋል። ከዚህ በሽታ ከስነ ልቦና በሽታ ልንወጣ ይገባል። ይሄ this is reality የሆነ ነገር ነው። ማንም የተማረ ሰው elite ነኝ ያለ ወይንም የተማርኩ ነኝ የሚል ሰው የሚያውቀው በሽታ ነው። የስነ ልቦና በሽታ አለበት ሁሉም ፖለቲከኛ ላይ። ሶስተኛ ማንሳት የምፈልገው ሌላኛው ከኔ ሌላኛው ይሻላል የሚል እሳቤ የለም። እኔ ያልኩት ካልሆነ እኔ ነኝ ሁል ጊዜ፣ ቅድም አባቴ እዚህ ጋር ሲናገሩ ነበረ። ከኔ ሌላው ይሻላል፣ ሀሳብም ቢሆን የሆነ ሀሳብ የተሻለ ሀሳብ ያመጣል የሚል እሳቤ አመለካከት የለም። I'm right always የሚል አይነት አመለካከት። ይሄ ከዚህ አይነት ነገር ስንወጣ ግጭቶች ላይፈጠሩ ላይከሰቱ ይችላሉ። እነዚህ ሶስቱ ለኔ አሁን ያየዋቸው ላይ እነዚህ ነገሮች ኢትዮጵያ ውስጥ ሊስተካከሉ ይገባል። እኔ ሲስተካከሉ መልካም ይሆናል። አመሰግናለሁ።
እስካሁን ከተገለጸው ለእኔ ደግሞ ለየት የሚለው የብሽሽቅ ፖለቲካ አለ ሀገራችን ውስጥ። ይሄ የብሽሽቅ ፖለቲካ አሁን ወደ social media ው ስናይ social media ላይ በጣም ብዙ ነገሮችን ነው በቃ የምናየው። የብሽሽቅ ፖለቲካ እዛ ላይ የተነሳው ነው ወደ ግጭት እየሄደ ያለው ማለት ነው። ሌላው ደግሞ አንድን ህብረተሰብ እንደ የሆነ ማራቅ፣ እንደ ዜጋ ያለማየት ማለት የቅርብ ጊዜ ግጭት ራሱ የተከሰተው ከዚያ አኳያ ነው ብዬ ነው የማምነው። የሆነ አንድን ህብረተሰብ ከሌላ ሀገር ዜጋ ይልቅ ከሀገሩ ዜጋ ይልቅ የሌላ ሀገርን ዜጋ ሁሉ እስከ ማስቀደም ድረስ ተደርሶ ነበረ። ይህም አንድ የግጭት ምክንያት ይሆናል ማለት ነው። ሌላ ደግሞ ኃላፊነት ያለመሰማትና ምን አገባህና ምን አገባኝ የሚያመጣውም ይህም ወደ ግጭት እየወሰደን ያለው ማለት ነው እንደ ህዝብ። አመሰግናለሁ።
አብራችሁ ምን ታነሱልኛላችሁ? እነዚህን ግጭቶች አባባሽ ነገሮች ምንድን ናቸው? አብራችሁ አንሱ። ምንድን ነው የሚያባብሰው ግጭቱን? ለምንድን ነው ግጭት ሁሉ የሚጦዘው? ቀደም ብሎ እንደተነሳው ግጭት ሁሉ እኮ ችግር የለውም። ግጭት ለአስተሳሰብ እድገት ሰበብ ይሆናል። ግጭት ለለውጥ ምክንያት ይሆናል። ገንቢ ነገሮችም አሉት። ለምንድን ነው የእኛ ሀገር ግጭቶች በጣም የሚጦዙት? ግጭቶቹን የሚያባብሱት ምክንያቶች ምንድን ናቸው? እሱንም አብራችሁ አንሱልኝ።
በድጋሚ ስለተሰጠኝ ስና እድል አመሰግናለሁ። አምስት የሚደርሱ ነጥቦችን ለማንሳት እሞክራለሁ። በዋናነት ግን የማነሳው እኔ ሁሉም ኢትዮጵያዊ ዜጋ በኢትዮጵያዊነት ማዕቀፍ ውስጥ ሆኖ ያሉትን ችግሮች በጋራና በርብርብ ከመፍታት ይልቅ ሁሉንም እያንዳንዷን ኃላፊነት ወደ መንግስት ወይንም አንድ አይነት side እንዲይዝ በማድረግ ሰበበኝነትን በማበረታታት ችግሮች እንዲፈጠሩ ተደርጓል። ሌላው ነገር ደግሞ የሐሰት ትርክት ፖለቲካዊ ይዘት እንዲኖራቸው፣ የሐሰት ትርክቱ ፖለቲካዊ አይነት ይዘት እንዲኖረው የሚሰሩ ስራዎች እነዚህም ለ conflict ኡ መባባስ እንደ ምክንያት ይሆናሉ ማለት ነው። በዋናነት ግን ብዙዎቻችን ልብ ማለት ያለብን በአፍሪካም ሀገር እንደኛ ሀገር ስናይ በሀገራችን 70% የሚሆነው ወጣቱ። ይህን ወጣት ደግሞ የኢኮኖሚ እኩል ተጠቃሚ እንዳይሆን በማድረግ የስራ አጥነቱን እንደ ሰበብ በመጠቀም conflict ኡ እንዲባባስ የሚደረግበት የሚሰሩ ስራዎች ወይም የሚሸረቡ ሴራዎች አሉ። እነዛ እንዲባባስና የረጅም ጊዜ conflict በሀገራችን እንዲፈጠር ሆኗል ማለት ነው። ሌላው ነገር ደግሞ ታሪካዊ ጠላቶቻችን ከምንላቸው ሰዎች ጋር ወይም የኢትዮጵያ ታሪካዊ ጠላት ናቸው ከምንላቸው ጎን የሚቆሙ ሆዳደሮች መበራከታቸው ነው። ስለዚህ የኢትዮጵያ ታሪክ የኢትዮጵያን የተሻለ ሁኔታ የማይፈልጉ ሰዎች mission ይሰጣቸዋል። እነዛ ሰዎች ደግሞ ወጣቱን ተጠቅሞ ወጣቱን mobilize በማድረግ conflict ኦች ለረጅም ጊዜ በዛ ሁኔታ ውስጥ እንድንቆይ ተደርጓል ማለት ነው። ሌላው ነገር ደግሞ ውስጣዊ የስልጣን ትግሉ መስመር አለመያዝ ነው። ስለዚህ ይሄ ማለት ደግሞ ነገሮችን በጠረጴዛ ዙሪያ ከመፍታት ይልቅ ያለን ነገር ብረት ታጥቀን ወደ ጫካ በመግባት በዚህ መልኩ ነው ስልጣን ማግኘት የምንለው። ስለዚህ የስልጣን ጥምነትም በዚህ ውስጥ ተካቶ ማየት ይቻላል ማለት ነው። ሌላው ነገር ደግሞ እኔ በጣም የሚያሳዝነኝ even ከጠቅላይ ሚኒስትሩ ጀምሮ በጣም የምታዘበው ነገር ምንድነው? መንግስትም ሆነ ምሁራን የምንላቸው ሰዎች የሚሰጡት መግለጫዎች፣ ማብራሪያዎቹ ምንድነው ማስፈራሪያ ይመስላሉ። የሰፈር ጎረምሳ የሚሰጣቸው አይነት ነገር ነው የሚመስሉት።
ቀድሞ የተነሱ ነገሮች አሉ። ስለዚህ እኔም ቀንሳለሁ። በነገራችን ላይ ይሄ የትርክት የተዛባ ትርክት የሚለው በጣም መሰረታዊ ሆኖ ለዚህ ትልቁ አባባሽና እንዲያውም ወለድ እየወለዱ እንትን የሚሉት ሚዲያው፣ በተለይ ሚዲያው አሉታዊ ገጽታ አዎንታዊ እንዳልትተ ነው። ሚዲያ ላይ በጣም አሁን እሱ ነው ጨዋታው ያለው ሚዲያው ወይም ደግሞ ሚዲያ ያልሆነው ሚዲያ ደግሞ ወይም ደግሞ ጋዜጠኛ ያልሆነውን አሁን አክቲቪዝምና ጋዜጠኝነት ተደበላልቋል። አንዱ ችግር እሱ ነው። ህዝቡም አያውቅም። ብዙ ህዝብ ደግሞ አያውቅም። እውነት ለመናገር የጋዜጠኛ የትኛው ነው ጋዜጠኝነት የትኛው ነው አክቲቪዝም ምናምን የሚለው ብዙዎቻችን ማናውቅም። ህዝቡ ደግሞ የባሰ አያውቅም። በዛ የተነሳ የተነገረውን ነገር ሁሉ ይቀበላል። ውሸት እየሆነ እኮ የሚያምን ህዝብ እኮ እየተፈጠረ ነው ያለው። ውሸት መሆኑን ሁሉ እያወቀ የሚያምን ሁሉ ህዝብ እየተፈጠረ ነው ያለው። ስለዚህ እያራገበ ያለው ሚዲያው አካባቢ ያለው ነገር ከዚህ ከዘመኑ ከቴክኖሎጂ ጋር ተያይዞ ከኢንተርኔቱ ጋር ተያይዞ ያለው ነገር በጣም አደገኛ ነገር ነው። እሱ ነው ጦርነቱ። በነገራችን ላይ እዚያ ላይ ነው ያለው ዋናው ጦርነት። ከሜዳው ጦርነት በላይ እና በፊት ያለው ግጭት እዛ ጋ ነው ያለው ብዬ አስባለሁ። በተረፈ አሪፍ አሪፍ ነገር ስለተነገረ ወንድሜን በደንብ ማጉላት ፈልጋለሁ። እዚህ አካባቢ በጣም አሪፍ ነው። አመሰግናለሁ።
እሺ፣ እኔ አመሰግናለሁ። እኔ ቅድም ወንድሜ ህዝባዊ የፖለቲካ ድንቁርና አለ የሚለውን ለመደገፍ ያህል የኢትዮጵያ ፖለቲካ የተደናቆረ ነው። የተደናቆረ ፖለቲካን ያላዘመነና ያላሰለጠነ ማህበረሰብ መቼም ሊሰለጥንና ሊሻሻል አይችልም። ኢትዮጵያ የዚህ ችግር ደግሞ ማን ነው? እኛ ሁላችን ኢትዮጵያዊ ነኝ የሚለው በሙሉ ተጠያቂ መንስኤው እኛ ነን። በየዘመኑ ያለው ትውልድ ፖለቲካውን ሳይገራና ሳያዘምን ስለመጣ ባልተገራ ፖለቲካ ደግሞ ሁል ጊዜ ፖለቲካችን የሚሸመግለው ዛሬም ድረስ ሽምግልናው ነጭ፣ ሸምጋይ ነጭ፣ ምክር ሰጪ ነጭ፣ ድጋፍ ሰጪ ነጭ፣ ገንዘብ ሰጪ ነጭ የሆነው ፖለቲካውን ያላሰለጠነ ማህበረሰብ የትም አይራመድም። ከእንስሳ የተሻለ ኑሮ ብቻ ሊኖር ይችላል። ይሄን መግባባት አለብን። ሁለተኛ ህዝብ ምን ስልጣን አለው? ስልጣኑን ለመያዝ ህዝብ ነው መስራት ያለበት ራሱ። የፖለቲካውን መገራትን መሰልጠንም ፖለቲካው እኔ ስመርጥህ ነው የምትሾመው ብሎ ስልጣኑ የፖለቲካ ስልጣኑን መያዝ ያለበት ማን ነው? ህዝቡ፣ ወጣቱ፣ ትውልዱ ነው መሆን ያለበት። ይሄን ስላጣ ነው የሚያልቀው። የፖለቲካ ሀሁ የማያውቀው ህዝብ ነው እያለቀ ያለው። ሌላው የብሽሽቅ የሚባለው የፖለቲካ አሽሙር ምናምን ብሽሽቅና አሽሙር ፖለቲካ ውስጥ የተለመደ ነው። ጨዋታው ግን እኛ ሀገር የሆነው መነገጃ ስለሆነ ነው። መነገጃ ስለሆነና ባልተገራ ፖለቲካ ውስጥ ስለሆነ ባልተሰራ ትውልድ ፖለቲካችን ትውልድ እያበላሸና ማህበረሰብን እያበላሸ ጭራሽ እሴታችንን ጥሶ ዋና የማህበረሰብ መሰረታዊ የሚባለው እንኳን ጋብቻ ላይ ገብቷል እኮ። ከገሌ ጋር አትጋቡና ተፋቱ ያሉ አካሎች ተመልሰዋል ከመጡበት ሀገር። አንዳንዶቹ ደግሞ ጥገኝነት ሄደዋል። እነሱ ወከልን ያሉት ማህበረሰብ ግን አሁን እየተገዳደለ ነው። አንዱ ገዳይ አንዱ ተገዳይ በፖለቲካ ግጭት። እንዲህ አይነት ጨዋታ የሰራው የፖለቲካው አለመሰልጠን ነው። ፖለቲካችን አለመሰልጠኑ ስላወቁ እኮ ነው አይ ታረቁ ሲሉን የምታረቅ፣ ተስማሙ ሲሉ የምታሰ፣ ኬንያኑ ሲሉን የምንሄደው ለዛ ነው እስካሁን ድረስ። መንስኤዎቹ ምንድን ናቸው? የከሰሩት አባባሽ ናቸው።
አንደኛው አስመሳይነት ነው። ሁለተኛው አድርባይነት ነው። ሶስተኛው ወቅቱ የፈጠረው አክራሪ ብሔርተኝና ጽንፈኝነት የዘር ጉንፋን ውስጥ መዘፈቃችን ነው። ሌላው ኋላ ቀር የሆነ የተረኝነት ስሜት ነው። ሌላው ደግሞ ምንድነው? ጥሩ ተጠራጣሪዎች ነን፣ ጥሩ ተመራማሪዎች አይደለንም። ባዶ ጥርጥር ደግሞ በምርምር ካልታገዘ ወዳጅን ያሳጣል። ሌላው ደግሞ አጉል ብይሎች፣ ምን አገባኝ፣ ጎመን በጤና፣ ፖሊስ ምን ሰርቶ ይብላል፣ ፖለቲካና ኤሌክትሪክ በሩቁ፣ ኑሮ ካሉት መቃብር ይሞቃል። እንደዚህ አይነት አጉል ብይሎች ኃላፊነትን አለመወጣት ነው። ሌላው የቃላት ሰዎች ብቻ መሆናቸው የተግባር ሰዎች አይደለም። ዛሬ የተናገርነው ነገ አንደግመው፣ ቋሚ ወዳጅም የለንም እና ለግጭቶቻችን ምክንያቶች እነዚህ ናቸው።
እንደኔ ይሄ ነገር ለሁለት ተከፍሎ ቢታይ ነው የሚሻለው። ሀገር በሀገር ደረጃ ኢትዮጵያ ሀገሬ ነች ብሎ መስራትና የክልልን ጉዳይ ይዞ ብቻ መሄድ ይለያያሉ። በክልል ውስጥ በሀገር ውስጥ ክልል ይኖራል፣ ይሄ ምንም ጥርጥር የለውም። ግን ትልቁን ሀገር የመጠበቅና የትልቁን ሀገር ፖለቲካ የማሳደግ ጉዳይ እጅግም አይታይም። በጣም ከፍተኛ ውዝግብ ያለው በክልል ደረጃ ነው። አማራ ክልል ችግር ክልልን በራሴ ማስተዳደር አለብኝ ነው። ኦሮሚያም አካባቢ እንደዚሁ ነው የምሰማው። ኦሮሚያ የተቀመጠው ሽመልስ የኔ አይደለም የሚል ኦሮሞ አለ። ስለዚህ እዚህ አካባቢ ያለውን ችግር ልትፈታው የምችለው በችግሩ ያንን አካባቢ በግልጽ አወያይቶ በግልጽ ድምፅ እንዲሰጥ አድርጎ የራሱን አመራር እንዲያመጣ በማድረግ ነው እንጂ ከላይ በመጫንም አይደለም። የአገር አቀፍ ጉዳይ ስናነሳ ደግሞ ሁሉም ጉዳይ የኢትዮጵያን አገርነት የማስጠበቅ ስራ ላይ መሆን አለበት። ፖለቲካው ግን ያንን ስትሰራው አታይም። ወይም ያ በሚሰራበት ጊዜ ለሌሎች አጀንዳዎች ከስር እየተፈለፈሉ ጊዜ ሲያባክኑ ነው የማየው። እና እኔ በሁለት መንገድ ብናየው ነው የዚህን ሀገር ችግር። አንደኛ በክልል ደረጃ ያለ ያ ህገ መንግስት አለ፣ ክልል መሆን አለብኝ የሚል አለ። ያንን መፍታት ያስፈልጋል። እንደገና ደግሞ አገር አለ። አገርን በረጅም እቅድ የሚመራ መንግስት መፍጠርና ማሳደግ ያስፈልጋል። ሌላው ይህንን የፖለቲካ ድርጅቶች ጉዳይ ቅድም ስለተነሳ እዚያ ላይ አንድ ነገር ልበል። ያሉት ፖለቲካ ድርጅቶች መንግስትን መፈተን የሚችሉ አይደሉም፣ ማጨብጨብ እንጂ።
ዋናው ችግር እስካሁን የተገለጹትን ሰምቻቸዋለሁ፣ ትክክል ናቸው። ነገር ግን የነዚህ ሁሉ ችግሮቻችን ዋናው የዚች ሀገር ችግርና ዋናው መንስኤ ሊሆን የሚችለው የዴሞክራሲ ጥያቄ ነው፣ ወይም ደግሞ የዴሞክራሲ እጦት ነው። እኔ አንድ የውጭ ሰው የ1965ቱ የትግራይና የወሎ ረሃብ ዋናው መንስኤው ዴሞክራሲ እጦት ነው ሲል ሰምቼዋለሁ። ትክክል ነው። ለምን ዴሞክራሲ ካለ በስርዓት ስልጣን ይያዛል። በስርዓትና በሰላም ስልጣን ይያዛል። በሰላም ስልጣን ከያዘ ልማት ያመጣል። ልማት ካመጣ ድህነት ይጠፋል። ድህነት ከጠፋ የአጠቃላይ የቡድንም ይሁን የግለሰብ መብት አሁን የብሔር ምናምን የምንለው በሙሉ ይፈተዋል። የማይፈታው ችግር የለም። ስለዚህ ዴሞክራሲ ነው ዋናው፣ የዲሞክራሲ እጦት ነው። መፍትሄውም እሱ ነው በግልባጩ። ስለዚህ ዴሞክራሲ እጦት የሁሉ ችግሮቻችን እሱ ላይ ነው የሚያጠነጥነው ማለት ነው። ሌላው አባባሽ ነገሮችን በቀጥታ ለመሄድ አንዱ የውጭ ጣልቃ ገብነት ነው። እነዚህ ችግሮቻችን አሉ፣ ቅድም የተዘረዘሩ እስካሁን ሲዘረዘሩ የቆዩት ድህነቱ፣ ኋላ ቀርነቱ፣ ረሃቡ፣ ምኑ የውጭ ጣልቃ ገብነት አባብሶታል። አሁንም እንደዛው በአሁኑ ሰዓት ራሱ ዙሪያውን በተለያየ አቅጣጫ የውጭ ጣልቃ ገብነት አለ። ሌላው ደግሞ ጥቅመኛ አክቲቪስቶችና ማህበራዊ ሚዲያዎች ናቸው። አክቲቪስት ስል ሁሉንም አይደለም፣ በጣም ለአገር የሚሰሩ አክቲቪስቶች ስላሉ ግን ከመካከላቸው ጥቅመኛ አክቲቪስቶች አሉና ማህበራዊ ሚዲያዎቻቸው ነው ብዬ ነው። አመሰግናለሁ።
የፖለቲካ ግጭት መንስኤ ኢትዮጵያ ውስጥ እኔ ትልቁና ዋናው ነገር መናናቅ ነው። አንደኛ መናናቅ ነው። ሁለተኛ ደግሞ በአንድ ሀገርነት ራሱ አለማመን ነው። ሁሉም ቅድም አባት እንደተናገሩ በየክልሉ በየምኑ ጎራ ፈጥሮ እኔ ለሕዝቤ ለወገኔ የሚለው አስተሳሰብ ነው። በአንድ ሀገርነት ብናምን የሆነ የምንስማማበት ነገርም ይኖረናል። ሁለተኛ ደግሞ መናናቅ ነው። ይሄ ለውጥ ሲመጣ መጀመሪያ እኔ
የህዝብም የእንትንም ስም አልጠራም። የሆነ አካል እከሌማ አያስተዳድረኝም፣ አይመራኝም ብሎ የንቀት ንግግር የሚናገሩ ሰዎች ነበሩ፣ እስከ ሚዲያ ድረስ ማለት ነው። ይሄኛው አንድ ቁጥር የግጭት መንስኤ ነው። መናናቅ ካለ ሁል ጊዜ ግጭት ይኖራል። እኛ በወንድማማችነት ከተሳሰብን፣ ትግራይ ለኦሮሚያ ካሰበ፣ ኦሮሚያ ለትግራይ፣ አማራ ለኦሮሞ፣ እንደዚህ ወንድማማች ነን ብለን ያንን ከተቀበልነው ለምን እንናናቃለን? ለምሳሌ እያንዳንዱ ሰው እግዚአብሔር ሲፈጥረው ጭንቅላት ሰጥቶታል። ቢማር ቢመራመር ማንም የደረሰበት ሊደርስ ይችላል። ነገሮች ስላልተመቻቹለት ወደ ኋላ ቀርቶ ሊሆን ይችላል። ስለዚህ የሰው ልጅ መናቅ የለበትም። በዘርም በጎሳም በምንም መናቅ የለበትም። ያ አንደኛና ዋናው የግጭታችን መንስኤ ነው። ሁለተኛ ደግሞ ሲዋረድ ሲወርድ ሲዋረድ የመጣ ታሪክ ነው። ያ ታሪክ ራሱ የተዛባ ታሪክ ሁሉ ወደ ራሱ side እያደረገ እየጻፈ ስለመጣ ያም ታሪክ ዛሬ የግጭቱ መንስኤ ሆኗል።
እኔ ከዙ ነው የምጀምረው፣ ከዙ ከ show ማለት ነው። እና እዚያ የመጣ ነው ሁላችንም ውድ ጊዜያችን ሰውተን የመጣ ነው ስለ ኢትዮጵያ ለማውራት እንጂ ስለ ብሔር ወይም ስለ ጎሳ ለማውራት አይደለም። እንደውም እኔ አንድ ለሀገራችን ችግሩ መነሻ ነው ብዬ ነው የማስበው ይሄ ነው። እዚህ መጥተን ብሔር promote የምናደርግ ሰዎች እውነት ጤንነታቸው ያሳስበኛል። ይሄ መታረም አለበት። ወደድንም ጠላንም ኢትዮጵያ ሳትኖር የሚኖር ብሔርም የለም፣ የሚኖር ቋንቋም የለም፣ የሚኖር ሃይማኖት የለም። ስለዚህ ከዚህ ችግር ብንወጣ የተሻለ ነው ብዬ ነው የማስበው። ሌላው ወደ እንትኑ ስገባ ወደ መነሻ ምንድናቸው የሀገራችን አሁን የፖለቲካ ግጭት መነሻ ለሚለው በዋናነት ፖለቲካው የሴራ ፖለቲካ በመሆኑ ነው። ፖለቲካችን የመገዳደል ፖለቲካ፣ ምንም የሀሳብ ለውጥ የሚያመጣ መሰረቱ ህዝብ ሳይሆን መሰረቱ ብሔር ሆኖ ግቡ ግን ሆድ የማካበት፣ ስልጣን በስልጣን ላይ በመባለግ በሌብነት የራሱን ኑሮ ማደላደል መሰረት ያደረገ በመሆኑ ይሄ ደግሞ ተቃዋሚ ፓርቲዎችንም ይጨምራል። ተቃዋሚ ፓርቲዎች አሁን 100 ምናምን ነበሩ፣ አሁን 60 ምናምን ገብተዋል። ለምንድን ነው የሆነው? አዩት፣ ሞከሩት፣ እንደማይሳካ ስላወቁ በቃ ወደ ኋላ ቀሩ፣ አፈገፈጉ ማለት ነው። ይሄ ምንድን ነው የሚያሳየው? አንድ ታጋይ ለህዝቡ እስከወጣ ድረስ እስከ ሞት እስከ ህይወት መስዋዕትነት መታገል አለበት እንደ ፖለቲከኛ፣ የፖለቲካ አንዱ ትግል በመሆኑ ማለት ነው። ሌላው ደግሞ የምንድን ነው የነጠላ ትርክት፣ አገራዊ እሴቶችን በመጸየፍ የነጠላ ትርክት የበላይነት። ነጠላ ትርክት ስንል ጽንፈኝነትን፣ የብሔር ጽንፈኝነትን፣ የሃይማኖት ጽንፈኝነትን ይጨምራል እዚህ ውስጥ። እና ሁሌም እኔ የበላይ ነኝ፣ እኔ ካልመራው፣ እኔ ጠቅላይ ሚኒስትር ካልሆንኩኝ፣ እኔ ፕሬዚዳንት ካልሆንኩ ብሎ የሚመኝ የፖለቲካ elite ም አለ፣ የምሁራንም elite አለ። እና ሌላው ደግሞ ምንድን ነው ህገ መንግስቱ ራሱ። ህገ መንግስቱ ስንል ህገ መንግስቱ ያው ሁላችሁም እንደምታውቁት ለኢትዮጵያ የዜጋ ፖለቲካ የዜጋን ክብር የሚሰጥ አይደለም። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው የሚለው። ይሄ ራሱ እኔ ትርጉሙ ራሱ እስካሁን ሊገባኝ አልቻለም። የገባው ካለ እንዳስረዳኝ እፈልጋለሁ። እና ከዚህ ጋር በተያያዘ የህዝብ ጥያቄ አለመመለስ፣ ህዝብ ጥያቄው ካልተመለሰለት ወደ ግጭት መግባቱ የማይቀር ሁኔታ ነው። ይህንን ደግሞ እንደ አጋጣሚ መጠቀም የተለያዩ የታጠቁ ኃይሎች የህዝብን ጥያቄ መሰረት በማድረግ ግጭት ተፈጥሯል። ሀገራችን አሁን ጦርነት ላይ ያለ ነው እና እነዚህ ነገሮች እንዲቆሙ ከተፈለገ ብሔርተኝነትን ሳይሆን ኢትዮጵያዊነትን ማስቀደም አለብን ነው የምለው። አመሰግናለሁ።
ማለት ብዙ ሀሳብ ተነስቷል። ሀሳቡን ደግፈዋለሁ ምደግፈዋለሁ። ግን ኢትዮጵያ ውስጥ የጎሳ ፖለቲካ የለም። ሰዎች ታረሙ። መውረድ አልፈልግም። አንዳንዴ ሰዎች ወርደው ያወርደዋል። የጎሳ ፖለቲካ አልተካሄደም። የብሔር ፖለቲካ አለ። ይሄንን ሊከበርልን ይገባል። እኔ ብሔርተኛ ነኝ። ይሄንን ማክበር ምንም normal ነው። Recognition ነው አሁንም እያጣላን ያለው ማለት ነው። ሁለተኛ ይሄ ኢትዮጵያዊነት የሚባል nation nationality ንና state ን አለመለያየት፣ ጨፍላቂነት። አሁን ሲያወራ የነበረው በቃ ጨፍልቄ ልግዛ፣ ብሔር ያወራ ሰው ይውደም አይነት inclusive አይደለም ኢትዮጵያዊነት። ለዛ ነው የታገልነው፣ ህዝቦች የታገሉትም elite ኦችም እንበል የወጡት። ግን እኔ ቅድም ባነሳው ህዝቦች በአንተ ሀሳብ እስማማና አንድ narration ኦቹ ችግር አለባቸው፣ እሱ ላይ እስማማለሁ። እኔ narrate አድርገው elite ኦቹ ህዝብን የሚያገዳድሉትን እሱን እጸየፈዋለሁ፣ እቃወመዋለሁ፣ እታገለዋለሁ። ለየትኛውም ህዝብ elite ኦቹ የሚያመጡት narrate ነው እያገዳደለን ያለው፣ እዚህ ላይ እንስማማለን። ከሚሴ እዛ ጋር መኖር የለበትም ብሎ የሚያምን elite ከአማራ ህዝብ ጋር የኦሮሞ ማህበረሰብን እያጋደለ ነው። ይሄ ሀቅ ማመን አለብን። በቃ ያን በቲቪ ከፍተው ቁጭ ብለው ከሚሴ የሚባል ዞን መውደም አለበት የሚሉ አክቲቪስቶች አሉ፣ ታውቋቸዋላችሁ። እና ኢትዮ sixty የሚባለው 3060 የሚባለው ጣቢያ በገሃድ ነው የሚያወራው። ይሄንን መቃወም ከቤቱ መጀመር አለበት። ከዛው ገበሬው ነው እየተገዳደለ ያለው።
ሁሉም አለ። እኔ እያልኩ ያለሁት ሚዲያ ይኸውልህ፣ ወደ ሰፈራ አትግባ። ሰፈራ አላወራሁም። ሁሉንም ነው ያልኩት። አደለም፣ ሁሉንም ነው ያልኩት። በገሃድ አሁን ያለው actively እየተካሄደ ያለው እሱ ነው። ሰሌ ጦርነት አረጋለሁ አለ ስላለ እኮ ነው ህገ መንግስቱ ይደግፈዋል። የብሔር ፖለቲካ ለምን ተነሳ?
ህገ መንግስቱ ችግር አለበት።
የብሔር ፖለቲካ ለምን ተነሳ?
ህገ መንግስቱ ታውቀዋለህ አንተ?
አውቀዋለሁ።
በግል አትከራከሩ፣
በግል አትከራከረኝ፣ ሀሳቤን ልስጥ። መናደድ የለብህም።
ይጨርሳ ሀሳቡ።
እና እየሆነ ያለው narration ኦቹ ይስተካከሉ።
ሁለታችሁንም ዝም ያልኳችሁ ሰዓታችሁን እስክትጨርሱ ነው። ሀሳባችሁን ስለገዛሁት አይደለም። በእያንዳንዱ ነጥብ መነታረክ ስለሌለብን ህዝብ ያስተውላል፣ ህሊና አለው። ተመልካቹ የራሱን ግምት ይውሰድ። አንድ ነገር ግን መሰመር ያለበት የህዝብ ውክልና ያለው ማንም የለም። As if ልክ የህዝቡ ጥያቄ የህዝብ ጥያቄ ምናምን ስንል ከምን ተነስተ ነው? የት አናግረው ነው? ህዝብ ምን ብሎ ያውቃል? ምን እድል አግኝቶ ያውቃል? ዝም ብሎ ከሆነ ማህበረሰብ ውስጥ የሆኑ አማጽያን ይነሳሉ፣ interest groups ናቸው፣ then የህዝብ ጥያቄ ይዣለሁ ይላሉ። ጠይቀውት ያውቃሉ? ህዝብ ተናግሮ ያውቃል? ሰምቼው አላውቅም። You see፣ ህዝብ የሚናገረው በካርድ ነው፣ ሌላ ቋንቋ የለውም። If you are civilized፣ እመነውና ህዝቡን የሰለጠንክ ከሆንክ ተደራጅና then ሀሳብህን ሽጥና ካርድ ኮረጆ ውስጥ የሚያስገባበትን መንገድ ፍጠር። ያኔ በካርድ ሲመርጥ የህዝብ ተወካይ ነህ። ከዛ ውጪ ዝም ብሎ ብድግ ብለህ በከፋህና ጥያቄዎች በኖሩ ጊዜ ሁሉ ህዝብን እያላከክ መነሳት ተገቢ ነው ብዬ አላስብም። አንዱ የኢትዮጵያ ፖለቲካ መሰረታዊ ችግር የሚመስለኝ እሱ ነው። የኔን መከፋት ህዝባዊ አድርጌ እመጣለሁ። ምክንያቱም ድጋፍ ስለምፈልግ፣ ሰራዊት ስለምፈልግ፣ እዛ ጋር በእኔ ፍላጎት እየገባ የሚማገድ ስለሚያስፈልገኝ፣ እኔ በርቀት ሆኜም ማስጨርሰው ያስፈልገኛል። ስለዚህ አጦዘዋለሁ። በግለሰብና በማህበረሰብ መካከል እንኳን ልዩነት የማያውቁ ሰዎች ናቸው ፖለቲካችንን የሚመሩት። የሆነ ሰው ከሆነ ማህበረሰብ ወጥቶ ያንተን ማህበረሰብም ይሁን አንተን አጣጥሎ ሊሆን ይችላል። It doesn't mean ያ ሁሉ የእሱ ማህበረሰብ በሙሉ አንተን ይንቀሃል፣ ይሰድብሃል፣ ያዋርድሃል ማለት አይደለም። ማን ነው የሚያጦዘው? ከሰደበኝ የነገረኝ ይባላል። ራስን መልሰህ የምታጦዘው ማህበረሰብ ውስጥ ገብተህ እንትን ማህበረሰብ እኮ እንደዚህ ብሎ ነው የሚሰድብህ፣ እንትን ብሎ ሰደበኝ እኮ እያልክ መደጋገም ራሱ promotion ነው። ሰው የማይወደውን ቃል ደጋግሞ ራሱ promote ያደርጋል እንዴ? እኔን አይወክለኝም ካልክ ያ ቃል ሲጠራ ዞር ማለት ሁሉ የለብህም። አንተ አይደለህማ፣ አይመለከትህም። You see፣ እንደው መጥቶ ፊት ለፊት ተናግሮ ከሆነ ደግሞ እዛው ጋር ጨርሰህ ወደ ማህበረሰብ ይዘህ መሄድ የለብህም፣ ለ society ደህንነት የምታስብ ከሆነ። እና ዝም ብለን ይሄ የህዝብ ጥያቄ እያልን በጥራዝ ነጠቅ የምናነሳቸው ነገሮች real አይደሉም፣ ማሳበቢያ ናቸው። የፍላጎታችን መጫኛ ሰበቦች ናቸው። ስለዚህ እየለየን እንናገር። ግለሰብ ስላስቀየመ እኔ አስታውሳለሁ አንድ በጣም ጎምቱ የምላቸው ፖለቲከኛ የሆነ መድረክ እመራ ነበርና ለምን ፖለቲከኛ እንደሆኑ ሲያወሩ የሆነ ሀገር ሕክምና ሊሰሙኝ ይችላሉ። አሁንም ስልጣን ላይ ያሉ ናቸው። ሕክምና ያስፈልጋቸው ነበር ከኢትዮጵያ ውጭ ሆነው ማለት ነው። Then ሊታከሙ ሆስፒታል ይገባሉ። ከዛ ሆስፒታል ውስጥ ኢትዮጵያዊ መጣ ሀበሻ ይባልና ለአስተርጓሚነት አንዲት ሌላ ሀበሻ ሐኪም ስላለች ትጠራለች። ስትጠራ አንድ ኢትዮጵያዊ መጥቷል እዚህ ምናምን ተብሎ ሲነገራት ማን ነው ስሙ? ስሙ ይነገራታል። አየህ፣ promote አለማድረግ ማለት ይሄ ነው። አልጠራውም። ጠርተህ ለሰዳቢ መስጠት ትክክል አይደለም። እሳቸው ግን እንደዚህ አይጠነቀቁም። እገሌ ይባላል ስትባል አይ እንደዚህ የሚባል ስም ያለው ኢትዮጵያዊ የለም አለች ብለው ነው እንግዲህ ያ ማህበረሰብ ሲናቅ ነበር ምናምን የሚሉት። You see፣ ከሌላም ማህበረሰብ እኮ የሆነ ስም ትቀልድበታለህ፣ normal። በግለሰብ ደረጃ የሚደረጉ ነገሮችን ማህበራዊ አድርጎ አስፍቶ ፖለቲካ ቅርጽ መስጠት በራሱ ወንጀል ነው፣ ትክክል አይደለም እና ከሱ መጠንቀቅ ይፈልጋል። የፋኖና የመንግስት ግጭት እንዴት ይፈታ?
ዋናው ደግሞ የዚህ ተዋናይ መንግስት ነው። ምንም ወዲያ ወዲህ ማለት አያስፈልግም።
አሸናፊም ተሸናፊም የሌለበት ጦርነት ነው እያካሄድን ያለ ነው።
ተመሳሳይ ማህበረሰብ ውስጥ የወጡ አይመስሉም ሲገዳደሉ።
አጠፈዋለሁ፣ ለቃቅመዋለሁ፣ ይሄ እኮ ነው የሚባለው።
እየተሰዳደባችሁም ተደራደሩ።
ህዝብ ጥያቄ ሲያነሳ መመለስ ነው።
Social media ው መዘጋት ካለበት ተዘግቶ
ይሄ መፍትሄ ሊሆን አይችልም።
ስለዚህ መሰረቱ ራሱ የፖለቲካው ትክክል አይደለም።
በምኞት የሚመጣ ነገር የለም።
ህዝብ ዝም ብሎ እንዴት ነው ስልጣን የሚወስደው?
ብሔርተኝነት አሁን ይጥፋ ብንል ሊጠፋ ይችላል እንዴ? ሊጠፋ እኮ አይችልም። በመሰረቱ
ብሔርተኝነት በባህሪው ተፎካካሪነት፣ ተመቀኛኝነት ነው።
ስልጣን ላይ ባለው ፓርቲና ስልጣን ላይ ባለው ጠቅላይ ሚኒስትር ነው።
በመገዳደል፣ ጣት በመቀሳሰር፣ ሰበብ በመደራደር እየመሸብን ነው።
ሀገሩን በተመለከተ እኮ አንድ አይነት መግባባት የለም።
በነፍጥ በጠመንጃ አሸናፊ የለም።
ታሪክ ትርክት መሰረት አድርገህ ዛሬ ላይ መጋጨት አለመሰልጠን ነው።
ፖለቲካችን ለማሰልጠን በጋራ መስማማት።
ይሄ የብልጣብልጥነትና የሽንገላ ሳይሆን
ለአንዳንዶች ግጭት እንጀራ ነው።
የስልጣን ጥማት ነው ዋና problem ብዬ ነው የማስበው።
የዲሞክራሲያዊ መንገዶች ዝግ መሆን። ውዶቼ ፕሮግራማችን ዛሬም አልተጠናቀቀም። በቀጣዩ ሳምንት ተከታዩን ክፍል ይዘን እንመጣለን። ሁሌም እንደምለው አገራችንን ሰላም ያርግልን። እናንተም በሰላም ቆዩና በሚቀጥለው ሳምንት እንገናኛለን። መልካም ሳምንት።